ጀንበር። ደራሲ ዘውጋ አባተ፣ አዘጋጅ ፍቅሩ ካሳ፣ ረዳት አዘጋጅ ማስረሻ ገብረ ማርያም፣ Production manager ቴዎድሮስ ፍቅሬ፣ ድምፅ ግብአትና editing በእምነት ዘላለም። ጀንበር ከባለፈው ሳምንት።
ዛሬ እንግዲህ እዚህ ከጎኔ በከንቲባ ጽሕፈት ቤት የኮሚኒኬሽን ኃላፊዋን እንግዳ አድርጌ ያቀርብላችኋለሁ። ከንቲባ ጀንበር ስላለችበት አበረታች ሁኔታ ታስረዳናለች። ከአፍታ በኋላ ስንመለስ ከዚች ብርቱ የተግባቦት ሴት ጋር እንመለሳለን። የትም እንዳትሄዱ።
አንቺ ጥናትና ውይይት ይፈልጋል ብለሽ ያቆየሽውን የገጠር መሬቶቹን ጉዳይ እሱ ማንንም ሳያወያይ ወደ ከተማው እያካለልላችሁ አይደል እንዴ?
ለምን እንደሱም አይሆንም።
ሆነ እንጂ ጀንበር፣ እየሸነሸኑልሽ ነው። ጉደኞች ናቸው ብታይ። አትክልትና ሲሳይ ማን አለብን ብለዋል።
No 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 no፣ መግባት አለብኝ፣ ስራ መግባት አለብኝ ጽዮን።
ማለት?
ኧረ አልሽ በሉኝ እችልኝ እንዲ ያው እንግዲህ እንዳታስቢው እኔ እነግርሻለሁ።
የጀንበር ጉዳይ በተለይም ለአንዳንዶቻችን personal ነው። ብሩህ አእምሮዋን በመረዳት ወደ አመራርነት እንድትመጣ ከፍተኛ ጥረት አድርገናል። ያ ተሳክቶልን አንዳንድ ችግሮች እንዳሉ ሆነው ከተማዋን በብቃት ስትመራ ጠላቶቻችን አይናቸው ቀላ። በመሆኑም ሊገሏት ሞከሩ። ነገር ግን ጀንበርን የሚጠብቃት አምላክ አሳይቶ እንደሚነሳቸው ነፍሰ ገዳዮች አላወቁም።
ጀንበር።
ተመስገን አምላኬ፣ ለአንተ ምን ይሳንሃል? አሁን ከሞት የተረፍኩ ይመስለኛል። ድጋፌ በደንብ ሳታገግሚ አንለቅሽም ብሎ ሙጭጭ አለ እንጂ ወደ ቤቴም ብሄድ እንዲሁም ስራዬን ብጀምር ወድ ነበር። ይህም ብቻ ምንም ውስጤ ባይቀበለውም ድጋፌ ሕይወቴን ለማትረፍ ተሯሩጧል፣ ተጋግጧል። አመሰግነዋለሁ። እግዜር ፈቃዱ ሆኖ በሕይወት ሲመልሰኝ እኔም የተሰጠኝን ሁለተኛ እድል ልማርበት እንጂ ልማረርበት አይገባም። ቢሆንም በሞቴ ሳይቀር ሊያተርፉ የተነሱብኝን ጠላቶቼን መፋለም፣ ሕዝቤን ከነዚህ ክፉዎች የጽልመት ሐሳብና ተግባር መታደግ አለብኝ። በተለይ ሰው መስሎ ያጠቃኝ ሲሳይ ብለው እባብ አጥብቄ መታገል ይኖርብኛል። እንዴት ለሚለው እያውጠነጠንኩት ነው። እውነት እንደተባለው አትክልት አጋዡ ካልሆነና በእኔ የግድያ ሙከራ እጁ ከሌለበት አትክልትንም ቢሆን ወደ እኔ መንገድ ማምጣት ይኖርብኝ ይሆናል። ነገ በሱም የማይመለስ ስልጣንን በስልጣናችን ላይ ማሰፍሰፉ ከገባው አትክልት ሲሳይን መቀመቅ ከማውረድ አይመለስም። ለማንኛውም ሁሉንም በጥንቃቄ መመርመር፣ ወዳጅን ከጠላት መለየት ይኖርብኛል። ማንንም አምኜ በችኮላ የማደርገው ነገር የለም። ወይኔ አንድ የምተማመንበትን አጋሬን ኢንስፔክተር ካሳይን ካጠገቤ ባጣሁት ጊዜ ይሄ ሁሉ ነገር ሆነ። እሱም ላያድናት ለልጁ ሲል እንደ በግ ተጎተተላቸው። በውሸት የገዳይ ስም ሰጥተው ወህኒ ሲወረውሩት አሜን ብሎ አላመሉ ሽንፈትን በጸጋ ተቀበለ። ለልጁ ሲል ምን ያድርግ? የልጅ ነገር አይደል። እኔም ብሆን ልጄን ከሞት ለማዳን ሰይጣንም ቢሆን ያለኝን ከማድረግ ወደ ኋላ የምል አይመስለኝም። ከጠላት ጋር በምናደርገው ፍልሚያ ልጆቻችን ደካማ ጎኖቻችን ናቸው። ከአቋማችን የሚነጥለን፣ ከሽንፈት ስርቻ የሚጥለን የልጆቻችን ጉዳይ ነው። የሀገሬ ሰው ወዶ አይደለም። አይ ልጅ ማሰሪያው፣ አይ ልጅ ገመዱ፣ ጎጆም ማመን ይላል ዘግተውት ቢሄዱ ያለው። ይሁን ብቻ ይሁን። አሁን ማለቃቀሱ አይጠቅምም፣ መፋለም ብቻ።
አንቺ ግን ያምሻል እንዴ? ቆይ እንዴ በምን ምክንያት ነው እኔ ጀንበርን መጠየቅ የምከለከለው? ወይ ጅሊ ልግባበት ብያለሁኝ። ጽዮን።
እኔ እኮ አይደለም የከለከልኩሽ ማለፊያ። በቃ ማንም አይገባም ተባለ፣ ማንም አይገባም።
እኔ ማንም ነኝ እንዴ? አንቺ ምን እያልሽ ነው?
ከወላጆቿ በስተቀር የተፈቀደው ለእኔ ብቻ ነው። በእናትሽ አንጨቃጨቅ።
ማን ስለሆንሽ? ቆይ እኔ ምልሽ ጀንበር ማለፊያ እንዳትገባ ብላ ነው ወይስ ምን?
እሷ እዚህ ውስጥ የለችበትም።
እና
እንዴ በቃ እነ ድጋፌ ከልክለዋል አልኩሽ ማለፊያ። በቃ ደህና ናት፣ ትረፍበት በእናትሽ።
አይ ይሄማ ነገር አለ። ስሚ፣ እኔ እኮ ምክትል ከንቲባ ነኝ።
ጀንበር ደህንነቷ እንዲጠበቅ የማድረግ ኃላፊነት አለብኝ።
እና እሱ ጀንበርን ከመጠየቅ ጋር ምን አገናኘው? በእናትሽ አንጨቃጨቅ ማለፊያ።
እሺ በቀጥታ ንገሪኝ፣ በጀንበር ግድያ ሲሳይ አለበት?
የግድያ ሙከራ በሚል አስተካኪው መጀመሪያ።
እሱን አንቺ አሽሞንሙኙ እሺ። ለእኔ ባትሞትም ጀንበርን ገለዋታል። አሁን ዋናው ጥያቄ ሲሳይ አለበት ወይስ የለበትም ነው።
እንዴ እኔ ምን አውቃለሁ? ማን እንዳለበት ማን እንደሌለበት ማጣራቱን ለፖሊስ ተይለት።
ምን ማለት ነው? ቆይ ቆይ ቆይ፣ ማን እንዳለበት? በዚህ ጉዳይ እኔም ተጠርጥሬ ባልሆነ።
ማን አለ ማን አለ እንዴ? ምን እያልሽ ነው ማለፊያ?
ለዚያ ባልሆነ ጀንበር ጋር እንዳልገባ የተከለከልኩት።
አይ አንቺ ደግሞ የማይገናኝ አታገናኝ። ጀንበርን አንቺ ብቻ አይደለሽም እንዳትጠይቅ የተከለከልሽው፣ ማንም አይገባም ተባልሽ። እንግዲህ
እኮ ለአንቺ ብቻ ተፈቅዶ። ስሚ፣ ይሄ ነገር ገና ጉድ ያፈላል። ከሰው ነጥላችሁ የፈለጋችሁትን ለማድረግ እንዲመቻችሁ አስባችሁ ብቻ እንዳይሆን።
ማለት አልገባኝም።
ምን አውቄልሽ? ካለሽበት ብዬ ነዋ። አፍናችሁማ አትገሏትም። ጀንበር መውጣት አለባት።
አንቺ ያምሻል እንዴ? ቆይ ቤት ቤት አድርገሽ እኔን የጀንበር ጠላት አደረግሽኝ እንዴ? ባይሆን አንቺ ነሽ ስትናጭ የኖርሽው። ምን ነው ንገሩኝ ባይሆንሽ።
ማን አንቺ? እኔ ማለፊያ? ስሚ፣ ብናጭና ብነጫነጭ የጀንበርን ክፉ አልመኝም። እሺ እናንተ ናችሁ አጠገቧ ሱክ ሱክ እያላችሁ ለክፋት የምታመቻቿት። ወይኔ ምስኪን ጀንበር፣ ሰውን ማመን ነው ያስጠቃት።
አይ ስነ ስርዓት እንግዲህ ማለፊያ፣ ደርሰሽ አትንጣጭብኝ።
ምን አልሽ አንቺ? እዚህ ተደራርሰናል ማለት ነው። Okay፣ አለቃሽን ከፍ ዝቅ አድርገሽ ሰደብሽኝ።
አንቺ ቂቤ እየቀባሽኝ ነው። ደግሞ የስራ ጉዳይ አይደለም። ከመሬት ተነስተሽ በጓደኛ የግድያ ሙከራ ስጠረጥሪኝ ዝም ልበልሽ እንዴ?
እኔ አልጠረጠርኩሽም ነበር፣ ግን ሁኔታሽ ቢያንስ የነሲሳይና አትክልት ተባባሪ እንደሆንሽ ያሳብቅብሻል። ለዚያ ነው እኔ ጀንበር እንዳላገኝ የፈለግሽው።
ታመሻል ማለፊያ፣ እውነቴን ነው፣ ሐኪም ያስፈልግሻል።
ግድ የለም የፈለገሽን በይ። ሁልሽንም በራሴ መንገድ እከታተላችኋለሁ። ደግሞ እንዲህ ከሰው ደብቃችሁ ጀንበርን አደጋ እንድታደርሱባት አልፈቅድም። ለሕዝቡም ለጋዜጠኞችም ስራችሁን አጋልጣለሁ።
ሴትዮ አርፈሽ ተቀመጪ። የጀንበር ጉዳይ በሚስጥር ተይዞ ክትትል የሚደረግበት እንጂ ለሕዝብ የሚነገር አይደለም። አርፈሽ ተቀመጪ። ጠላቶቿን ታነቂያለሽ እንጂ።
ኧረ ምን ነው ይስሙ እንጂ ጋዜጠኞቹ እ ውሽማሽም ይስማ። እሱ እንኳን ለስድብና ለውሸት ነው ጋዜጠኝነቱ።
አንቺ ዝም ብለሽ አትንጣጪ። ምን ትላለች እቺ? ስሚ ውሽማ ምናምን የምትዩ ያጋባሽን ባላለ ወይስ ምን ለማለት ፈልገሽ ነው?
ይፋ ያላወጣሽ ወዳጅሽ ነው ብዬ እኮ ነው። በምን ልቀይር?
አይ ወደዛ በቃ በቃ ሂጂ ወደ ስራሽ።
አረ oh my God ይሻላል። አለቃሽ ሲሰራ አንቺ እዚህ ታውደለዲ አርፍጂና እንተያያታለን ደግሞ።
ኦ አሞሻል በእውነት በጤናሽ አይደለም በጠዋት ነገር ነገር ያለሽ።
ታውቂያለሽ ጀንበርን እንጂ ነገርን ፈልጌ እንዳልመጣሁ። ግድ የለም ሁሉም እንደ ንጋት ይጠራል፣ እውነቱ ይብጠረጠራል። ያኔ እምትሆኚውን አብረን እናያለን። በሰዓትሽ ስራ ላይ ተገኚ፣ ትዕዛዝ ነው።
እንዴ ምን ጉድ ነው በጠዋት የገጠመኝ? ጀንበርን እንጂ ነገር ፈልጌ አልመጣሁም። ቢሮሽ ወንበር ላይ ወንበር አውጥተሽ ለምን የጠዋት ፀሐይ አትሞቂም? ሹላፍ።
ጽዮን በፈጠረሽ ይሰማሽ እንደሆነ ነገር ይልኝ። ስራውን ይስራ። እዚህ ከኔ ጋር ምን ያደርጋል?
እንዴ ወቸው ጉድ! እጠብቅሻለሁ አልጄን ወልፍት የለም በቃ አበቃ። እንዴ ተያች እንደው አትልፊ ጀንበር።
እንዴ ጠባቂ ፈጣሪ ነው ትላል ነበር እንዴ አባዬ? ኧረ እባክህ ተው።
ታዲያ እምድር ወርዶ መሰለሽ እንዴ እኛኑ እያበረታ ቁጣውን እያበረደ ተሳት እየጋረደ በወጀብ መሃል ሰው አቁሞ፣ እውነቴን እኮ ነው። ምን ትላለች? በያው በሰው በኩል ነው መጥቶ ቃፊርነት አይቆም መቼም። ነግሬሻለሁ እኮ ባሰሚ ነው ጀንበር፣ ነግሬሻለሁ።
አይደለም እኮ ጋሽ ገብሬ፣ ጀንበርን ለደህንነቷ ፖሊስ ጥበቃ እያደረገላት ነው። አንተ ስራህን ብትሰራ
ዋቴ ፖሊስ የራሱንም ባልንጀራ አልጠበቀ እባክሽ። አይ እስቲ ክፉ አታናግሪኝ ጦና።
ማለት የተገደለ ፖሊስ አለ እንዴ?
ኧረ አይደለም ጋሽ ገብሬ፣ አንድ ይውጣልን፣ የምንነጋገረው ነገር አለ።
ኢንስፔክተር ካሳይን ገደሉት?
ንገሩኝ እንጂ።
ኧረ በፍጹም ጋሽ ገብሬ።
በስመ አብ ወልድ፣ አንቺ እንደው ምን ነው ምን ነው ምን ነው እባክሽ፣ ምኑን ተምን አገናኘሽው? የኔ ልጅ ተይ ተይ፣ እኔ እንደው ነገሩ ነው።
ጽዮን፣ የምትነግሪኝ ነገር አለ? ካሳይ ደህና ነው?
ጀንበር ሙች ደህና ነው። ሙች እልሻለሁ በውሸት። ጋሽ ገብሬ አንዴ።
አይ እንግዲህ አንዴ አንዴ አትበይብኝ እንዴ። እንግዲህ አልወጣም ብያለሁ፣ አልወጣም።
ግድ የለም በረንዳ ጠብቀንና ትገባለህ። የስራ ጉዳይ ስለሆነ እኮ ነው።
አረ እንደው ባካችሁ ትረፍበት ብያችኋለሁ። እንዴ ገመምተኛ ልጄን ወሬ እያመጣችሁ እንደው ፋታ አትንሱብኝ። ምን ነው ምን ነው ምንድን ነው ገብሬ? እንደው
ወሬ እኮ አይደለም ጋሽ ገብሬ።
ኋላ ምንድን ነው? አይ ወሬ ነው የእናንተ ገንዘብ፣ ሌላም ፍሬ ያላችሁ።
አባዬ እባክህ።
እዲያ እንግዲህ እኔ ምን ቸገ ተውኝ፣ በቃ እኔ እወጣላችኋለሁ። በቃ እናንተ ቦትለኩ ምን አገባኝ። ግን እንደው ኋላ አንድ ሰው አይገባም ብያችኋለሁ። በቃ እደፋ ላይ በር ላይ ያለሁ በቃ ሄጄላችኋለሁ ይላሉ በቃ።
አይ ጋሽ ገብሬ የምር አባት እኮ ናቸው። ደስ ሲሉ።
ጽዮን፣ አሁን እሱን ታዩና ካሳይ ደህና ነው? ቆይ አባዬ ምን ማለቱ ነው?
አረ ደህና ነው እንዴ። ይኸውልሽ ባለፈው እንደነገርኩሽ ቃል ኪዳን የምትባል ፖሊስ ጓደኛው በዋስ አስወጥተዋለች።
እሱንማ ነግረሽኛል። ምን ዋጋ አለው? ለልጁ አልደረሰላትም እንጂ።
ተይኝ፣ እሷማ ነገር መኮይ ቀብሯ ላይ የነበረ ሰው ሲነግረኝ እንደ እብድ ነው አሉ ያደረገው።
ወንድሜን ለምን አያብድ? ልጁ አይደለች እንዴ?
እናልሽ ጋሽ ገብሬ ፖሊስ ባልንጀራውንም አልጠበቀ ያለው ከካሳዬ ልጅ መገደል ጋር አያይዞት ነው። ይቺ የኢንስፔክተር ቃል ኪዳን ያልኩሽ ፖሊስ ግን የዋዛ አይደለችም። ያንቺንም ጉዳይ እየተከታተለችው ነው። የካሳዬ እስር፣ የልጁ ግድያ፣ ያንቺ የግድያ ሙከራ ሁሉ የሚያያዙበት ነገር ሳይኖር አይቀርም። ሁሉንም እየተከታተለች ነው። የካሳዬ ልጅ ቀብር እንደተፈጸመ ወዲያው ተመልሳ እኔንም ተገናኝተን ብዙ አውርተናል። አንቺንም ማግኘት ትፈልጋለች። መምጣቱ አይቀርም።
እንመናት። ከጠላቶቻችን ወገን ብትሆንስ?
ውይ አረ በፍጹም ለካሳዬ ቀድማ ባለመድረሷ የተቆጨች ሁነኛ ጓደኛው ነች። ምንም የሚያስጠረጥር ነገር አላየሁባትም።
እሺ ክትትሏ ማን ላይ ነው?
ያው ሲሳይ ዋነኛው ነው። እና አትክልትና ማለፊያ ግን በወንጀሉ ያሉበት አይመስልም። ለማንኛውም ግን ስራዬ ብላ ይዘዋለች። እውነቱን እንደምደርስበት ተስፋ አለኝ። እኔ ላንሳው?
ማን ነው የሚለው?
በቃሉ።
ስጭኝ ስጭኝ።
ማን ነው እሱ?
ሄሎ፣ እንዴት ነህ? ሰላም ነህ ወይ? አንዴ ቆይኝ ጽዮን፣ ውጭ ጠብቂኝ እባክሽ።
ሰላም ነው?
አዎ።
ሰው አለ ወይ አጠገብሽ?
አንዴ ውጭ ጠብቂኝ ጽዮን please። ጓደኛ የነበረች ወጥታለች። እንዴት ነህ በኋላ?
አይ ምን ደህንነት አለ አስጠቅቼሽ ልጄን መይ ባስቀመጥሽኝ ተገኘሁ ብለሽ።
በቻልከው ሁሉ ከጎኔ ነህ። ባልቻልከው ለምን ትቆጫለህ? በኋላ ይልቅ ምን አዲስ ነገር አለ?
የእደሙን ነዋ ጠላቶቻችን። እንዴ ሊገሉሽ ተሞከሩት በፖሊስ የተያዘው ተገደለ አሉ። አልሰማሽም?
እንዴ ማ ምን እያልክ ነው? በኋላው መረጃ እያጠፉብን እኮ ነው።
እሱን እኮ ነው እየእደሙን ነው የምልሽ ጀንበር። ታያቸው የዋዛ መስለናቸው ነው።
የዋዛ ሆንን እንጂ በኋላው ከተቀደምንላቸው ምን ዋጋ አለው?
ተይው ግድ የለሽም። ነግሮሽ የለም እንዴ ገብሬ? አንዱን እኔ ይዤ እያስለፈለፍኩት ነው። አያመልጡንም፣ አይዞሽ።
እንደው አደራህን እሱን ደግሞ እንዳይነጥቁህ። አንዴ እኔም ላገግምና በጥብቅ ክትትል እንዲያዝ እናደርገዋለን። እስከዚያው አንተ በዘዴ ያቆየው።
ደግሞ ምን ዘዴ ይፈልጋል? ይሄን ቆዳ እያለፉ ማቆየት። ሀሳብ አይግባህ ጀንበር።
እንዲሁ ለመሆኑ ማንኝ አለ? ማን የቀጠረው?
እሱ ነው ጉዱ። ይኸውልሽ አንዴ አዲስ አበባ ለባልንጀሮቼ በኩል ቀጠሩኝ፣ አንዴ ስራ አጥቼ ጫት መቃሚያዬን ከፍለው ሹፌር አረጉኝ እያለ ሲቀባጥር ከርሞ ግርፉት ይበዛ አወጣልሽ እውነቱን።
ምን እንደው ምን አለ?
በይተ ጉቶ ሜዳ ነው እባክሽ ያሰማሩት።
ምን? እንዴት? እዚሁ ከኔ ወገን? የማን ነው እናውቀዋለን?
ኋላ የቱ ነው ጉዱ?
እንደው ማንኝ አለ በፈጣሪ ምን በደልኩት?
የገዛ ጓደኛሽ ወንድም ነው ጀንበር። ሰው ሁለት እግር ምኑ ሊታመን ብለሽ?
የማ ጓደኛ? የኔ?
እንግዲያ ማርካን ወንድም ሆነልሽ ስምንተኛው ሺ ምን አለው ብለሽ።
ምን ማ በርናባስ?
በልናባስ ብለነዋል። ከአዲስ አበባ አውደልዳይ የጉቶ ሜዳ ነፍሰ ገዳይ ሲሆን ምን ይባል ብለሽ ነው? በልናባስ በይው።
ምን እያልክ ነው ቧለው? ኧረ ወይኔ ቧለው፣ ቆይ እንዴት ሆኖ? ወይኔ ኧረ ራሴን።
አይ ወዲያ የምን መርበትበት ነው እሱ። በቃ ዙሪያሽ እሾህ ነው ጀንበር። ኮስተር ጨከን ብለሽ ካልሆነ ጊዜው አይታለፍም። አትደናገጪ። ለምንም ለማንም አትደነቂ። ራስሽን ጠብቂ።
አደራህን እንደው ምንም እንዳታደርገው። ሰማኸኝ ባለው? ምንም እንዳታደርግ።
አሎ፣ እኔ ምን አደርገዋለሁ? አሎ ጀንበር፣ አሎ።
ወይኔ
ጀንበር፣ እንዴ ምንድን ነው? ምን ሆንሽ? እንዴ ፊትሽ ምን ሆነ ባንዴ?
እንዴ ምንድን ነው አገረሸብሽ ወይ? ወይኔ እኔ ልጅ ጀንበሬ ምንድን ነው?
ደህና ነኝ፣ ደህና ነኝ አባዬ። ራሴን ትንሽ ወይኔ አምላኬ።
እንደ ታዲያ እኔ እንግዲህ ብዙ አታውሪ ትሉሽ አሰሚ። ምን እንግዲህ ምን ይሻላል? እንደው ምን ሰማሽ ደግሞ? ምን ተናገሩሽ ደግሞ? ቆይ በስልኩ ምን ሰማሽ? እንዴ ከነኞ ተማዘጋጃ ቤቶቹ ናቸው እኮ እንግዲህ አይደለም እንዴ? ምን ይሁን አሉ ደግሞ እነሱ?
ጽዮን፣ እሱ ነው አስጭኝ።
እስቲ
ውሃውን ስጭኝ።
አይዞሽ በርቺ እንጂ እንዴ አሁንም አድነሽ።
እንዴ አጥላው።
አቤት። ወይ ማርካን፣
ምንድን ነው? ምን ሆነሃል? ይህን ሰሞን ትክስ ብለህብኛል። ምን ሆንክብኝ የኔ ፍቅር?
አይ ምንም። ምን ሆኛለሁ? ኧረ ደህና ነኝ።
አይመስለኝም። ያልነገርከኝ የተከሰተ ነገር አለ።
የለም ስልሽ ማርካን ደግሞ ለአንቺ የምደብቀው ነገር እንደሌለ ታውቅ የለም እንዴ?
አይመስለኝም። የሆነ ነገርማ ሆነሃል። ከቤት አትወጣ፣ ቤት ውስጥም ቢሆን ከሽማግሌዎቹ ጋር እንደ ወትሮ መጫወቱን ትተሃል። ዛሬማ ጭራሽ ለቡና ማትጥሪያቸው አልከኝ እኮ። ምንድን ነው ነገሩ አጥልሽ?
እውነቴን ነው ምልሽ። ዝም ብሎ ክረምቱም ሊሆን ይችላል እንጂ ሰላም ነኝ። ሽማግሌዎቹም እንዳይበርዳቸው እዚያው ክፍላቸው ተወስዱላቸዋላችሁ ብዬ ነው።
Okay ስማ፣ ሽማግሌዎቻችንን ካነሳን ፈንድ ሳላገኝላቸው አልቀርም።
ተይ እንጂ ከየት? NGO ነው?
አረ የምን NGO፣ ወይዘሮ ዙፋንን ተመቻችቻታለሁ ብታይ። መታ ትምህርት ቤቱን ጎበኘች፣ አዛውንቶቹን ጠየቀች፣ እየደወለች ቡናን ጠጣ ብላ ይዛኝ ትወጣለች። በቃ ምን ልበልህ፣ ቀልቧ ወዶኛል።
ኧረ ተይ እንዴ! ብዙም ከማታውቂያት ሴት ጋርማ ይሄን ያህል አትዳፈሪ።
ምን መዳፈር ነው መዋደድ ነው የሚባለው። አጥልሽ ደግሞ እና የአዛውንቱን ጉዳይ የበለጠ ስሪበት፣ እኔም በቂ ፈንድ ለቅልሻለሁ ስትለኝ እምቢ ልበላት? አንገቷ ላይ ጥምጥም ነው ያልኩባት። ፈንድ እኮ ነው አጥልሽ።
ቢሆንም መቸኮል አያስፈልግም ማርካን። የት ታውቂያታለሽ? ድርጅትሽን ብትነጥቅሽስ?
ውይ አንተ ደግሞ እሷ ለራሷ የናጠጠች ሀብታም ሚጢጢ የአዛውንቶች እርዳታ ድርጅት ምን ይሰራላታል? እኔ እንደውም ባሏ እዚህ ከንቲባ ምናምን እያለ ራሱን ለምን እንደሚያንገላታ አላውቅም። አንተ ሀብታቸው ልክ የለውም እኮ ነው የሚባለው። ታውቃለህ አይደል? ቆይ እሱን ተወውና የዚህ ህንጻችን ነገር ግን ምን ይሻላል? ቆሞ ቀረ እኮ የኔ ማር። ይለቅ እንጂ ምንድን ነው?
ምን ተቆጣጥሮ ያሰራል ብለን ወንድምሽን ማመናችን ነው ጉድ የሰራን። ጭራሽ ጥሎት ጠፋ አይደል እንዴ? ምን ሆንኩ ነው የሚለው? ደውለሽለታል?
አረ ስልኩን የማያነሳ ጨንቆኛል ብታይ። እማዬን አይቼ ልምጣ ብሎ እንደወጣ አልተመለሰም። እማዬ ጋር ስደውል ጭራሽ አልመጣም ብሎኝ ቁጭ።
እንዴ እውነትሽን ነው? እንዴት? ምን እያልሽ ነው? እና ዝም ብለሽ ቁጭ ብለሻል?
ምን ላርግ አጥልሽ፣ ጨነቀኝ እኮ።
እንዴ ኧረ አጥብቀን ማፈላለግ ነዋ። ደጋግመሽ ደውይለት ባክሽ። እንዴ እንደዚያማ አይሆንም።
አቤት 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 አቤት! እናንተ ናችሁ ይህን ክረምት ያወቃችሁበት። ፓፓፓፓፓ አይ ቡና እናጣን ረረረረረረ ደምቃችኋል። ሰይ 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 ሰይ።
እንዴት ነህ ጣሰው? ግባ ግባ።
ታዲያስ አጅሬ? ኧረ ዝም ብለህ ግባ። የምን ጫማ ማውለቅ ነው? በል ግባ።
አይዞ ክረምት አይደል እንዴ እግሬ እኮ አይሞቅም።
ኦ ዝም ብለህ ቁጭ በል አልኩህ።
ስንተኛ ላይ ደረስኩ በሞቴ? ማርካን አቦል ነው።
አይ ሁለተኛ ነው እሱስ።
መከራ አላለቀም በይኛ። አይ ጉዴ! ድሮስ እንዴት ያልቃል?
ግድ የለም ግድ የለም፣ ቡና ጨምርበታለሁ።
አይ የአዲስ አበባ ልጅ ችግሩ አደራረስ እንጂ የቡናው ውፍረትና ቅጥነት መሰለሽ። የዋህ እኮ ናቸው አዲስ አበቦች።
ተጫወቱ፣ መጣው።
እሺ፣ ሰላም ነው?
ሰላም ነው አጥልሽ። አንተ ግን ጠፋህ። በክረምት ቤት ሞቀ መሰለኝ።
በልበል ማርካን ወጣ ካለች ልንገርህ፣ ችግር ተፈጥሯል።
የምን ችግር እንዴ? ምን ተፈጠረ?
አንድ ማአት ብር ይዞብኝ ጠፍቷል ወንድሟ።
በርናባስ?
እና እዚህ ሌላ ወንድም አላት እንዴ ማርካን?
ለምን ብለህ ሰጠኸው?
ያልቀላመደው የቢዝነስ ሐሳብ ነበር መሰለህ እንዴ? ምንድነው ይሄ betting የሚባለውን የቁማር ጨዋታ ልንከፍት፣ ሌላም ብዙ አስማት የሆነ ሐሳብ ፈጥሮ ዘርፎኝ ሄደ። እናቱ ጋር ብሎ ብሄድም እንዳልሄደ ታውቋል። እዚሁ ገጠር ለገጠር ተደብቆ ይመስለኛል። አፈላልግ ጣሰው፣ ይከፈልሃል፣ በደንብ ይከፈልሃል።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ምን አይነቱ አውሬው ነው አንተ?
አድነው።
የት አባቱ ሊገባ ብለህ በገዛ ሀገራችን አንገቱን ሸምቀቆ አስገብተን እናስረክብሃለን። ብቻ ሰሞኑን ይህን የፍለጋ ነገር በዛብኝ አጥላው።
እንዴት? ሌላ ማንን ትፈልጋለህ?
ወይዘሮ ዙፋን ጉዳ ፈላች ባክህን።
እንዴት? አልገባኝም።
ጀንበርን ሊገሉ ከሞከሩት ውስጥ አንዱ አልተያዘም፣ ተሰውሯል። ፖሊስ ሳያድነው ቀድመህ አገኘውና እርምጃ ይወሰድበት አለች። እንግዲህ እንዴትም ቢላለሁ።
እና እንዴት ታውቀዋለህ? ታውቀዋለህ ሰውየውን?
አይ ያው እንግዲህ ፎቶግራፉን እያፈላለግን ነው እንሰጥሃለን ብላለች። ከዛማ የታባቱ አፍር ይበላታላ። አይ
አይ ጥሩ ሰው ናት፣ አፈላልግላት። ፎቶግራፉን ግን ታሳየኛለህ፣ ማወቅ እፈልጋለሁ።
ምን ችግር አለው አጥለው፣ ታየዋለህ። ፍለጋውንስ ብታግዘኝ ምን ይልሃል? አንተም እኮ ጉቶ ሜዳ ከገጠር እስከ ከተማ ብዙ ወዳጅ አፍርተሃል አይደለም እንዲህ አጥለው?
አይ ነው ብለህ ነው። ብቻ በሁሉም መተጋገዝ ነው ጣሰው። አንዳችን ለአንዳችን መርዝ ወይም መድኃኒት ልንሆን እንችላለን። እኔ መድኃኒት መሆን እመርጣለሁ።
እኔ መርዝ ይሻለኛል። አጥላው።
ኧረ ማርካን ቡናውን ቶሎ በይ እንጂ።
መጣው መጣው፣ የቡና ቁርስ ላምጣ ብዬ እኮ ነው።
እሺ ኢንስፔክተር ቃል ኪዳን ምን ይምጣ? ሻይ ቡና?
አመሰግናለሁ አቶ አትክልት። ቡና ጠጥቼ ነው የመጣሁት።
ምን ችግር አለው ታዲያ? ድገሚያ።
ግድ የለም ይቅርብኝ። Thank you።
ጥሩ እንግዲህ። እሺ እንዴት ነው የጀንበር case ከምን ደረሰ? በደንብ እየተከታተልሽው እንደሆነ ይገባኛል መቼም።
እውነት ነው። ምርመራውን ፈር ሳላሲዝ ወደ አዲስ አበባ ላለመመለስም ወስኛለሁ። የስራ ክፍሌም ፈቅዶልኛል።
ጥሩ፣ በጣም ጥሩ። ታዲያ እኔ ምን ልርዳሽ ነው?
አመሰግናለሁ። የወረዳው አስተዳዳሪ እንደመሆነ እገዛህን እፈልጋለሁ። ለአሁኑ በጀንበር የግድያ ሙከራ ጉዳይ ስለደረስኩባቸው አንዳንድ ቁልፍ መረጃዎች ልንገርህ።
ኦ ባክሽ ባክሽ፣ I'm all ears ይላል ፈረንጅ።
መረጃዎች ሁሉ ወደ ሲሳይ ይጠቁማሉ።
ምን ማለት አልገባኝም። ተይ እንጂ ገና ለገና ጀንበርን ተካ ብላችሁ ሲሳይ ላይ መለደፍማ አግባብ አይመስለኝም። ሲሳይ? አረ በፈጠረሽ ሌላ ጨዋታ አምጪ እንዴ!
ግድ የለህም አዳምጠኝ። ሲሳይ ይህንን ብቻውን አላደረገውም። ድፍን ሀገር የሚያበጣብጥ ከባድ አፍራሽ ኃይል የሚመራ ሰው ከጀርባው አለ።
አልገባኝም። ጉቶ ሜዳን ከድፍን ሀገር ምኗን መረጧት?
ገረመው ስለሚባል ሰው ሰምተህ ታውቃለህ?
ገረመው ገረመው ማፊያው የዱባዩ?
አዎ። ግን እንዴት ልታውቅ ቻልክ?
እንዴ የራሳችንን ሰዎች ገዝቶ አሳራችንን እንደሚያሳየን ፓርቲያችን ያውቅ የለም እንዴ? መልኩም ይመስላል አትበይም ብቻ። ዝናው ግን አየሩን ሞልቶታል።
የሲሳይ የሚስቱ ወንድም ነው።
ማ ገረመው ዙፋን እንዴ? ኢንስፔክተር እየቃዠሽ ነው?
ተረጋጋ። እነዚህ ኃይሎች ለማንም የማይተኙ ናቸው። ምናልባት ወንጀሉን በአንተ ላይ ሊደፈድፉት እየሰሩ ሳይሆንም አይቀርም። መረጃውም አለኝ።
ማን? ኧረ እባክሽን አንቺ ደግሞ እንዴ! ኧረ ተው እባካችሁ እንዴ!
ይኸውልህ አንተ በወንጀሉ እንደሌለህበት እኛ እናውቃለን አቶ አትክልት። እነ ሲሳይ ግን ከጀንበር ጋር ያለህን ቁርሾና ለመግባባት አስታከው ወንጀሉን ሊያላክኩብህ ይፈልጋሉ።
አይሳካላቸውም።
እኔ ነኝና አትክልት። ምንድን ነው ይሄ ነገር? የምርሽን ነው?
የሁልጊዜም ተግባራቸው ነው። ልጁን አግተው ኢንስፔክተር ካሳዬን ያልሰራውን ወንጀል እንዲያምን ያደረጉት እነሱ ናቸው። አንዷን ግብረ አበራቸውን በቁጥጥር ስር አውለን እየመረመርናት ነው። ብዙ ፍንጮችም አግኝተናል።
ወይኔ ወይኔ ወይኔ! አትክልት ከይሁዳ ጋር ነው በየኛ ስፈተፍት የኖርኩት። ረረረረረረረ! እስከዚህ ድረስ፣ እስከዚህ ድረስ! አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ፣ አይ ጉድ! ጉድ ነው ዘንድሮ። እንተያያለን።
ትንሽ እንቅስቃሴያቸውን ለመከታተልና የበለጠ መረጃ ለማግኘት እናቆያቸው ካላልን ሲሳይና ሚስቱን አሁኑኑ በቁጥጥር ስር ለመዋል የሚያስችል መረጃ አለን።
አይደለ፣ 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 እንደሱማ አይደለም። ይኸው አገር አማን ነው ብለው ይፈትፍቱ። አንቺ በራዳርሽ ተቆጣጠሪ ኢንስፔክተር። እኔስ ብሆን ከዚህ በላይ ምን ስራ አለብኝ?
እውነት ነው። እንተጋገዝ አቶ አትክልት።
ሌላ ስራ የለኝም ስልሽ ተበልተሽ ነበር አትክልት፣ ተበልተሽ ነበር። በይ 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 በይ፣ ከ30 ደቂቃ በኋላ ስብሰባ አለን። ይመጣል። እዚህ እንዳያይሽ ቶሎ ቶሎ ውጪ፣ ይጠረጥራል።
እሺ ጥሩ። ደህና ዋል አቶ አትክልት። አመሰግናለሁ።
እንዴ አንቺን ላመስግን እንጂ ኢንስፔክተር፣ ቆራጥ ፖሊስ በእውነት። ኧረ ዲያ የእኛም ወረዳ ፖሊሶች አሁን ፖሊስ ነን ሊሉ ነው እንግዲህ። አንበሲት ደህና ዋይ።
አመሰግናለሁ። ሰላም ዋል።
ሄሎ።
አንቺ።
ወዬ ማርካን፣ እንዴት ነሽ?
አስራውሽ ከሆነ ይንገሩ። ጭራሽ መግባታችን ብለው ያመጣሁልሽን ፍትፍት አቅምሰው አይደለም ጠቅጥቀው አጉርሰው እኮ ከውጭ መለሱኝ።
ምን ያርጉ፣ ለደህንነቴ ብለው ነው።
ማለት እኔ ለደህንነትሽ ስጋት ነኝ እንዴ? ቆይ ነኝ?
ተያቸው፣ ከመሰላቸው ምን ታደርጊዋለሽ? እንዴት ነሽ አንቺ ግን? እናትሽ፣ ወንድምሽ?
ደህና ነኝ። እማዬም peace ናት። በርኒ ግን የት እንደጠፋ አላውቅም። ጨንቆኛል ብታይ።
አትደውይለትም እንዴ?
አይ አንቺ ስልኩ ሲነሳ አይደል እንዴ? ተይኝ እስኪ።
ምንም አይሆን፣ ወጣት አይደል? ሙዱ እስኪመጣለት ነው።
አረ ደህና ከሆነ የራስ ጉዳይ ሄጭ። ቆይ ግን አንቺ ድነሻል፣ ለምን አትወጭም?
እወጣለሁ። ትንሽ እንከታተልሽ ብለው እኮ ነው።
አይ አሁንስ ድጋፌ እንዳትሄጂበት ሳይሆን አይቀርም። ኧረ እባክሽ ውጪ። ሄጭ።
አይ ጓደኛዬ፣ እንደ ልብሽ እኮ ነሽ። እሺ እወጣለሁ።
አዋ እንዴ በዛ። ስሚ፣ አንድ በግ ምንም ሳይነካ ፍሪጅ አስቀምጬልሻለሁ። ስትወጪ ትጨርሻታለሽ።
አመሰግናለሁ ማርካንዬ።
እውነቴን ነው። በቅልጥም እንጂ በግሉኮስ ቁስል አይሽርም። ነይ ውጪ ዝም ብለሽ።
ስወጣ እነግርሻለሁ። በአንቺ መኪና ነው የምወጣው።
ደስታውን አልችለውም።
ቻው በይ። እሺ፣ አመሰግናለሁ።
ቻው ቻው። ስሚ፣ ፍትፍቱን በደንብ ብይ እሺ። ቅልጥሙን ምጥጥ። Okay።
Okay። ቻው ቻው ቻው።
ድራማውን የተጫወቱላችሁ ህሊና ሲሳይ እንደ ጀንበር፣ ዳንኤል ሙሉነህ እንደ ቧለው፣ ተስፋ ብርሃኔ እንደ ገብሬ፣ ሕይወት አራጌ እንደ ማለፊያ፣ ጽናት አበራ እንደ ኢንስፔክተር ቃል ኪዳን፣ ሞገስ ወልደ ዮሐንስ እንደ አጥላው፣ ዋሲሁን በላይ እንደ ጣሰው፣ ትዕግስት ተስፋዬ እንደ ጽዮን፣ ኤልዳ ግዛቸው እንደ ማርካን፣ ማስረሻ ገብረ ማርያም እንደ አትክልት ነበሩ።
ጀንበር። ደራሲ ዘውጋ አባተ፣ አዘጋጅ ፍቅሩ ካሳ፣ ረዳት አዘጋጅ ማስረሻ ገብረ ማርያም፣ Production manager ቴዎድሮስ ፍቅሬ፣ ድምፅ ግብአትና editing በእምነት ዘላለም።